ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ደግሞ ለየት ያለ የቦሎቄ ወይም የአደንጓሬ አልጫ ወጥ አሰራር ነው የማሳያችሁ። በጣም ነው የሚጣፍጠው። እንግዲህ በዚህ መልኩ ሰርተን እንጠቀማለን ማለት ነው። ወደ አሰራሩ ከመሄዴ በፊት ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ ተቀላቀሉኝ። እንግዲህ ዛሬ ይሄንን የመሰለ የሚያምር የቦሎቄ አልጫ ወጥ አሰራር ነው። እዚህ ጋር ያዘጋጀሁት ቦሎቄ አለ። አነስ አነስ ያሉትን ነው እኔ ዛሬ የምሰራው። አድንጓሬም ከሆነ ይሆናል ማለት ነው። ከዚያ ለቅመን ለአንድ ቀን በውሃ ዘፍዝፈን ካሳደርን በኋላ በማግስቱ በቀዝቃዛ ውሃ ካጠብን እንደዚህ ቀቅለን እናዘጋጀዋለን ማለት ነው። ይህ ተቀቅሏል። በመቀጠል ቀይ ሽንኩርት ደቆ የተከተፈ ቀይ ሽንኩርት አዘጋጅቻለሁ። ቀይ ሽንኩርቱን ድቅቅ አድርገን መክተፍ አለብን። እዚህ ጋር ቲማቲም፣ fresh ቲማቲም ተፈጭቶ የተዘጋጀ fresh ቲማቲም አዘጋጅቻለሁ። በመቀጠል ቅመማ ቅመም ነው። እዚህ ጋር ነጭ ቅመም፣ እርጥብ ቅመምና ጨው ናቸው። በእነዚህ ነው እንግዲህ በጣም ልዩ ነው የማሳያችሁ። ቃሪያና የእርጥብ በሶ ብላ አዘጋጅቻለሁ። ከሌለ ምንም አይደለም። በመቀጠል ድስቱን እጥድና የሚበቃኝን 3 ጭልፋ፣ አነስ አነስ ያለ ጭልፋ፣ 3 ጭልፋ የሚሆን ቀይ ሽንኩርት ጨምራለሁ። አድንጓሬ 2 የቡና ሲኒ አድንጓሬ ወይም ቦሎቄውን ነው የተጠቀምኩት ለዛሬ የምሰራው ማለት ነው። እንግዲህ ለመጠኑ በቡና ሲኒ ለክተን መጠቀም እንችላለን። ከዚያ በኋላ ሽንኩርቱን በራሱ ውሃ እንዲበስል ከድኜ አበስለዋለሁ ማለት ነው። እንደምትመለከቱት ሽንኩርቱ እየበሰለልኝ ነው። በጣም ነው የሚጣፍጠው። እንግዲህ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ ማለት ነው። Like ማድረጋችሁን ግን እንዳትረሱ፣ ለሌሎች ዩቲዩብ እንዲያደርስልኝ like በማድረግ፣ subscribe በማድረግ፣ share በማድረግ ብታግዙኝ ደስ ይለኛል። እንግዲህ እዚህ ጋር ቀይ ሽንኩርቱን በደንብ ካበሰልኩት በኋላ ዘይት ጨምራለሁ። ዘይት የሚበቃኝን ያህል፣ እኔ 6 የሾርባ ማንኪያ የሚሆን ዘይት ተጠቅሜያለሁ። ከዚያ ከቀይ ሽንኩርቱ ጋር በደንብ አድርገን እናቁላለዋለን። እንግዲህ ሁሉ ነገር እንደምንሰራው ብዛት ይወሰናል ማለት ነው። እኔ መጠኑን ያው በቡና ሲኒ በማንኪያ እየለካን መጠቀም እንችላለን። እዚህ ጋር አሁን ቀይ ሽንኩርቱና ዘይቱን በደንብ አድርጌ ጥብስ ካደረግኩት በኋላ የቀቀልኩትን ቦሎቄውን እጨምራለሁ። በደንብ ነው ያበሰልኩት እኔ። አሁን ቀስ ብለን ማማሰል ይኖርብናል፣ እንትን እንዳይል፣ ልክ እንደተፈጨ እንዳይሆንብን፣ በኋላ ስናቀርብ ያማረ እንዲሆን ማለት ነው። ሁሌም ያው አይን ነው አይደለም የሚበላው፣ ለአይን ሲያምር እንግዲህ ጣዕሙ ግን በጣም ቆንጆ ነው። እውነት ለመናገር ቦሎቄ እንደዚህ ይሰራል እንዲህ እስከምትሉ ነው የሚጣፍጠው። በዚህ መልኩ አልጫ ወጥ ሰርተን መጠቀም እንችላለን። ቦሎቄን አድንጓሬ ሊሆን ይችላል። ቦሎቄ ከሌለ አድንጓሬ ይሆናል ማለት ነው። አሁን ቀይ ሽንኩርቱንና ቦሎቄውን በደንብ አድርጌ ቀስ ብዬ አቀላቅየዋለሁ። አስተያየት ካላችሁ comment ላይ ጻፉልኝ ማለት ነው። አሁን ትንሽ ከደን እናደርገውና እንዲበስል እተወዋለሁ። እንደምታዩት ነው እየበሰለልኝ ነው። ትንሽ እንከድነዋለን። እንደምትመለከቱት አሁን እንደዚህ ትንሽ ካቆየነው በኋላ ውሃ እንጨምራለን። አንድ አነስ ያለ ብርጭቆ ትንሽ ውሃ፣ ሞቅ ያለ ውሃ ነው የምጠቀመው። ከዚያ በኋላ እንደዚህ እናማስልና ከድነን እንደገና እንዲበስል እንተወዋለን።
እንደ ምስር እና ልክ እንደ አተር አይነት ነው ጣዕም ያለው። ትንሽ ከድኜ ሲበስልልኝ እንደምታዩት እንግዲህ እንደዚህ በስሎ ከውሃው ጋር ከበሰለልን በኋላ እርጥብ ቅመም ነው የጨመርኩት። እኔ እርጥብ ቅመም የነጭ ሽንኩርትና ዝንጅብል ውህድ ማለት ነው። 2 የሾርባ ማንኪያ ተጠቅሜያለሁ። ተፈጭቶ የተዘጋጀ ዝንጅብልና ነጭ ሽንኩርት። ይሄኛው ደግሞ ነጭ ቅመም ወይም የአልጫ ደረቅ ቅመም ብዬ የሰራሁት ከዚህ ቀደም ያዘጋጀሁት ቪዲዮ አለ፣ እሱን መመልከት ትችላላችሁ። ነጭ ቅመም ተጠቅሜያለሁ። አንድ የሻይ ማንኪያ ነጭ ቅመም፣ 3 ጭልፋ ቲማቲም እጠቀማለሁ። 3 ጭልፋ የተፈጨ ቲማቲም ማለት ነው። እንግዲህ ሁሉንም አንድ ላይ ነው የምንጨምረው። ጨው ጨምሬያለሁ። ጨው በመጠኑ እየቀመስን ስለምናስተካክለው ቢያንስ ይሻላል ማለት ነው፣ እንዳይበዛብን። አሁን በትንሹ ጨምረን መጨረሻ ላይ እናስተካክላለን ጨውን። ከዚያ በኋላ አንድ ላይ በደንብ አድርጌ እንደዚህ ቀስ ብዬ ገና ካሁኑ እንዳይለደልድ እና እንዳይወፍርብን፣ ይወፍራል። ትንሽ መረቅ ያለው እንዲሆን ማለት ነው። በደንብ አድርጌ አንድ ላይ ካዋሃድኩት በኋላ አሁን እከድነዋለሁ። ከድኜ እንዲበስል፣ ሲበስል ተመልሼ እመጣለሁ ማለት ነው። እንደምትመለከቱት እንግዲህ በጣም ነው የሚያምረው። እርድ አንድ የሻይ ማንኪያ እርድ ተጠቅሜያለሁ፣ ጨምራለሁ። እርዱንና በደንብ እንዲዋሃድልኝ እንደዚህ ቀስ እያልን እናማስላለን። እንግዲህ የእርጥብ ቅመሙ የቅመማ ቅመሞቹ ሽታ ገና ሳይደርስ ነው የሚያስታውቃችሁ ማለት ነው መጣፈጡ። እውነት እንግዲህ ይህንን ለጾም ጊዜ በጣም ተመራጭ ነው ብዬ አስባለሁ። ውድ ጓደኞቼ እንግዲህ like ማድረጋችሁን share ብታደርጉልኝ ደግሞ ስለሚጠቅመኝ like share እያደረጋችሁ እንድትከታተሉኝ ጠይቃለሁ ማለት ነው። አብሮነታችሁ ከኔ ጋር ይሁን። እንደምትመለከቱት እየደረሰልኝ ነው። አሁን ከድነዋለሁ ትንሽ እንዲበስል። እንደምታዩት እየበሰለ በቃ ወደ መጨረሻ አካባቢ እየደረሰ ነው ማለት ነው። ትንሽ ወፈር እንዲል አሁንም ትንሽ አንተከትከዋለሁ። ተመልካቾቼ ቀስ ብለን የምናማስለው እንግዲህ ፍርስርስ እንዳይልና መልኩን እንዳናጣው ማለት ነው። ጨው አነስ ስላለ ጨው ጨምሬያለሁ። ትንሽ አነስ ስላለኝ ከዚያ አንድ ላይ እንዲዋሃድ ያው ጨው ቢያንስና ብናስተካክል ስለሚሻል በሚል ነው ማለት ነው። በመጨረሻ እንግዲህ ቃሪያና የበሶ ብላ ነው የቀረኝ። ቃሪያውን እንደዚህ ቆራርጬ ጨምረዋለሁ። መጨረሻ ላይ ነው እንግዲህ እሳቱን እናጠፋና ወይም ዝቅ እናደርግና ከዛ ቃሪያ እንደዚህ ጨምሬ በደንብ አድርጌ እንደዚህ የቃሪያው ጣዕም ደግሞ ለአልጫ በተለይ በጣም ነው የሚያጣፍጠው ቃሪያ። ቃሪያውን ጨምረን እንደዚህ ትንሽ ካማሰልነው በኋላ በሶ ብላ እርጥብ በሶ ብላውን የምንጨምረው እሳቱን አጥፍተን መሆን አለበት፣ ፍሬው እንዳይረግፍ እና አይበላም ለጣዕሙ ስለሆነ የበሶ ብላውን የምንፈልገው። ስለዚህ እንዳይረግፍብን እሳቱን አጥፍተን የበሶ ብላውን እርጥብ በሶ ብላውን ወይም የተፈጨ መጠቀም ትችላላችሁ። ለጣዕሙ ትንሽዬ የተፈጨ ብን ማድረግና መጠቀም ትችላላችሁ። አሁን በዚህ መልኩ ጨርሻለሁ ማለት ነው። በጣም ነው የሚያምረው። በጣም ሽታው ደግሞ እኔ እንጃ ምን ልበላችሁ፣ በጣም ነው ልዩ ነው ማለት ነው። ቦሎቄን በዚህ መልኩ ሰርተን መጠቀም እንችላለን። እንግዲህ በወጥ መልኩ ማለት ነው። ከንፍሮም ከሌላም ለንፍሮ ነው አይደለ ብዙ ጊዜ የምንጠቀመው። እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። ከዚህ በኋላ ማቅረብ ነው። እንደምትመለከቱት በጣም ነው የሚያምረው። አሁን ትንሽ እጨልፋለሁ። ከዚህ በኋላ መመገብ ነው ማለት ነው የሚጠበቅብን። ቀምሼ ላሳያችሁ አይደለ? በጣም ነው የሚጣፍጠው ገና በሽታው ማለት ነው። በሽታው ያስታውቃል አይደለም? አንዳንዴ የእውነት ነው የምላችሁ ደጋግማችሁ ነው የምትሰሩት አንድ ጊዜ ከቀመሳችሁት ማለት ነው። የቦሎቄ አልጫ ወጥ በዚህ መልኩ በጾም ጊዜ ለፍስክም ሊሆን ይችላል። ምንም እንትን የለውም። ለጤናም ደግሞ ከጥራጥሬ አንጻር ስናየው በጣም ነው ጠቃሚነቱ፣ በጣም ነው የሚጣፍጠው። እንግዲህ ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ ማለት ነው። ለዛሬ የነበረኝ የቦሎቄ አልጫ ወጥ አሰራር ይህንን የመሰለ ልዩ ነበረ። አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ በሌላ ስራ እስከምንገናኝ ለሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላሙን ፍቅሩንና ምሕረቱን ያወርድልን እላለሁ። ሰላማችሁ ይብዛ። Subscribe ማድረጋችሁን እንዳትረሱ። የዛሬውን በዚሁ አበቃው። ቻው።